እኔ የማይመጥነኝ ስራ ምሰራ ሰው ነኝ።
ይሄው ሌባ። ቆይ እንደውም አንቋሉ።
በስራ ቦታሽ ላይ ከኔ ጋር መታየት ያሳፍርሻል መሰለኝ።
እሺ ይሄ ማን ነው?
ሀና እውነቷን ነበር ማለት ነው።
ይህ መስቀል የሀና ነው ማለት ሀና እውነት አላት ማለት ነው።
ህይወትሽ እንዲቀየር ለምንድን ነው ተአምር መጠበቅ?
አሜሪካ ስንሄድ ግራ እንዳትጋባ የተወሰነ እንግሊዝኛ ማወቅ አለብን።
እናማ የሀና አንገት ላይ እርግብ ይዘው የመጣችው መስቀል አለ።
ፎቶን መቼ ነው የተነሱት?
እና አሴር ጠይቀው ስለነበረችው ሴትዮ እስቲ ንገሪኝ።
ሴትዮዋ የድሮ አሰሪ የልብ ጓደኛ ናት። እንዲያውም ልጆቹ አክስቴ እያሉ ነው የሚጠሯት።
ሞቶ ተቀብሮ አፈር የበላውን ነገር ደግሞ ምን ይሁን ብላችሁ ነው የምታነሱት?
ፎቶዎቹ የሉም።
ምን?
ዛሬ ካልተናገርሽ ሬሳሽ ነው እሺ ከዚህ ቤት የሚወጣው።
ልንካው ብልስ የእናንተ ስልክ እንደ ምጣድ ሲታሰስ ነው የሚሰራው። ያው እርስዎ እዚህ ቤት መግባቱትን ለሰው ከተናገርኩኝ ይዘለዝሉኛል፣ ይተለትሉኛል።
እንዴ አክስቴ! እንዴ
የምን አባሽ አክስት አክስት ያሳጣሽና?
ምን ሆነሻል አክስቴ?
ቤተ ክርስቲያን ነበርኩ አላልሽኝም?
አዎ ቤተ ክርስቲያን ነበርኩ። ምን ነው?
ቤተ ክርስቲያን ሄደሽ ከነበረ የታለ ታዲያ ነጠላ?
በዛው ስራ ልሂድ ብዬ ስለሆነ ነጠላ ሳልለብስ ነው የወጣሁት። እግረ መንገዴን ልሳለም ብዬ እኮ ነው።
ኧረ እባክሽ ይሄን ያህል ሞኝ እመስልሻለሁ?
ምን ሆነሻል አክስቴ?
የት እንዳደርሽ በቀጥታ ንገሪኝ።
ምን ቤት ነው? የት ላድር እችላለሁ?
እርግብ የት ነው ያደርሽው?
ኧረ አክስቴ ቀስ በይ፣ ሰው እያየን እኮ ነው።
የት ነው ያደርሽው እያልኩሽ ነው።
እንዴ አክስቴ ቤቴ ነው። የት ላድር እችላለሁ ሌላ?
ትሰሚኛለሽ? እዛ ቤት ያስገባሽ እኔ ነኝ። እያንዳንዱን እንቅስቃሴሽን ደግሞ እኔ ነኝ የምቆጣጠረው። ሰምተሽኛል?
አነቅሽኝ እኮ አክስቴ።
አሁን የት አባሽ ነው ያደርሽው?
እንዴ እኮ ልቀቂኝና ላስረዳሽ።
ንገሪኝ ያልኩሽ እኮ ነው።
አንቀሽኝ እንዴት ነው የማስረዳሽ? ልቀቂኝ።
እዛ ቤት ያስገባሁሽ ይሄን ሆድሽን እየሞላሽ እንድትኖሪ አይደለም።
አውቃለሁ እኮ አክስቴ።
ይኸውልሽ የትም ብታድሪ የትም አይመለከተኝም፣ አያገባኝም። እኔ ከፈለግሽ ዲቃላሽን ይዘሽ መምጣት ትችያለሽ። ግን ያቀድኩት አንድ ነገር ይበላሽና እኔ ነው ያርግ።
እሺ እሺ አክስቴ።
እኔ ባዩሽ ነኝ። በእኔ ትእዛዝ ስር ነው ያለሽው። እስከ ዛሬ ድረስ ገንዘብ ስትወስጂ ወጣት ነሽ ብዬ ነው ዝም ያልኩሽ። ገብቶሻል አይደል? እምቢ ካልሽ ግን ማንቁርትሽን ይዤ ወደ ሀገርሽ ነው የምልክሽ። ገባሽ?
አዎ አዎ ገብቶኛል።
አንቺ ገና ቂጥሽ መሬት ሳይነካ የትም እየተንዘላዘልሽ ማደር ጀመርሽ እ እስስት።
ቆጭኝ። ቆይ ውጪ ማደሬን ማን ነገራት? መቼም ያቺ ሜላት ናት የምትሆነው። እንዴ ለስንት ነገር ያቀድኩት አንገቴን እየተነሱ እያነቁ ሊበጥሱት ነው እንዴ?
ወደ ዱባይ መታችሁ ስራ ተቀጥራችሁ መስራት ለምትፈልጉ ሰዎች በሙሉ ከ Play Store ላይ Life in Dubai Job Portal ብላችሁ download በማድረግ በተማራችሁበት የስራ መስክ ስራ ፈላልጋችሁ መቀጠር ትችላላችሁ። የ application ኑን link ከስር comment ላይ pin አድርገንላችኋል። Thank you።
ሰላም።
ተወኝ በእናትህ ምናሴ።
ምን ሆነሻል? እስኪ ተረጋጊና ተቀመጪ።
እስኪ ተወኝ በእናትህ።
እንዴ እንደዚህ ሆነሽ እንዴት ነው የምተውሽ?
እንዴት እንደተቃጠልኩ አንተ ምንም አልገባህም።
ሀና ሰው ተጨንቆ ወይ ራሱን አሞት ወይም ደግሞ የሆነ ነገር ሆኖ ካየች ውሃ ያረጋገዋል፣ ውሃ ስጡ ትለኛለች። ሂጂ ውሃ ላምጣልሽ።
የሀና ምርመራ አልተሳካም እንዳይባል ተረጋግቻለሁ በሚል እንያዘው።
አንቺ ሙድ ትይዣለሽ እንዴ?
አንተ ምን አለብህ? ዝም ብለህ ትቀልዳለህ። እኔ እንዴት እንደተቃጠልኩ አልገባህም።
ይገባኛል ሰላምዬ። እኔም እኮ ከአንቺ በላይ ነው የተናደድኩትም የተጨነቅኩትም።
አባዬም ቢያለኝ እንጂ ሰራተኛዋን አንገቷን ነበር ልበጥሳት የፈለግኩት።
ሰላምዬ፣ ሰራተኛዋ ምንም አታውቅም።
ተው እባክህ። እና ከሷ ውጭ ሌላ ማን አለ?
እሱን አላውቅም፣ ግን ደግሞ ድንብላል ምስኪን ልጅ ናት። ሳናግራት ምን እንዳለችኝ ታውቂያለሽ?
ምን አለች?
የእናንተ ስልክ እንደ ምጣድ ስታሰስ ነው የሚሰራው። እኔ ደግሞ ምኑን አውቄ አለችኝ።
ተዋት እባክህ ስታሾፍብህ።
እውነት ሰላምዬ፣ ልጅቷ ምንም እንደማታውቅ በጣም እርግጠኛ ነኝ።
ቆይ እሺ፣ ማን ነው ፎቶዎቹን ያጠፋቸው?
እሱን አላውቅም።
እኔ እኮ የፎቶዎቹ መጥፋት አይደለም ያናደደኝና የቆጨኝ።
እና
እኔ እንኳን አንዴ ለምጄዋለሁ። አንተ ግን በማየ ፊት ውሸታም መስለህ እንድትታይ አልፈለግኩም።
ሰላምዬ፣ እንደምትጨነቂልኝ እኮ አውቃለሁ። በቃ ውሸታም እንዳልሆንኩ አንቺ ካወቅሽ በቂ ነው።
አትቀልድ በእናትህ።
የምሬን ነው። አንቺ ፎቶን ባታይ ኖሮ ይቆጨኝ ነበር። በቃ እማዬን ተያት።
እየደለልከኝ ነዋ ምናሴ።
ሰላምዬ፣ እውነቴን ነው። የሆነ ቀን በሆነ መንገድ እውነታው ላይ እንደርሳለን። ብቻ አንቺ ተረጋጊ።
እሺ በቃ።
ይሄን ያህል ስለምታስቢልኝና በማንም ፊት ዝቅ ብዬ እንዳልታይ ስለምትፈልጊ በጣም አመሰግናለሁ።
ተው እባክህ ወሬኛ። የትኛዋም እህት እኮ ለወንድሟ ክብር በደንብ ትጠነቀቃለች።
ኧረ እኔ ከነጋ ምንም ነገር አልበላሁም። እስቲ ሄደን እንብላ።
አይገርምህም ግን ወንድሜ፣ አስቱ ለካ ነገር ሆድ ይነፋል የምትለው የእውነቷን ነው። ከነጋ እኮ ምንም አልበላውም፣ ገና አራበኝም። በቃ እንሂድ።
ወሬኛ።
እስኪ ሆዴ ቻለው ቻለው፣ እስኪ ሆዴ ቻለው፣ እስኪ ሆዴ ቻለው ቻለው፣ እስኪ ሆዴ ቻለው። ወይ ትርንጎዬ፣ መቼ መጣሽ?
አሁን ነበር እኮ የመጣሁት። ድምፅሽ እንዴት እንደሚያምር።
ተይኝ እስኪ እናት አለሜ።
የምሬን እኮ ነው። ግን ስትዘፍኚ የነበረው ሙዚቃ እንደከፋሽ ይናገራል።
እንዲያ ነው ብለሽ ነው?
አዎ። ምን ሆነሻል?
ኧረ እኔ እንደው ምንም አልሆንኩም። እንደው አፌ ላይ መጡብኝ ነው።
ድንብላል፣ ምን ሆነሽ ነው ንገሪኝ።
ከፋኝ አለሜ፣ ሆድ ባሰኝ።
እንዴ ድንብላል፣ ልታለቅሽ ነው እንዴ?
ምን ላድርግ? አንገቴ ቀጥኖ ቢያዩት የዶሮ አንገት መሰላቸው መሰለኝ። ሁሉም እየተነሱ አንገቴን ያንቁኛል።
አረ ተረጋግተሽ ንገሪኝ። ምን ተፈጥሮ ነው?
እንደው በማላውቀው ነገር ስልክ ነክተሻል ብላ አንድ ቤት ውስጥ በጎ አለች የምላት ልጅ ዘላ አንገቴን አነቀችኝ።
ታይ ሰላምዬ ይሄንን አታደርግም።
እኔም ሌላ ሰው ነግሮኝ ቢሆን ኖሮ አላምንም ነበር። አንቺም ባታምኚ አልፈርድብሽም። እኔም ስታደርገው ስላየው ነው ያመንኩት።
ቆይ እንዴት?
እኔ ነገሩን መቼ አውቄ ዘላ መታ ተከመረችብኝ።
አሁን አንቺ ተረጋጊ። ሰላምዬ የሆነ ነገር ሆና ይሆናል እንጂ እንደዚህ የምታደርግ ልጅ አይደለችም።
ኧረ ተይኝ አለሜ፣ እኔ አሁንስ በጣም መረረኝ።
እንዴ እና ገና ለገና ሰላም ተናገረችኝ ብለሽ ነው እንዲህ የምትሆኚው?
ቢሆንም ጋሼ ባይደርሱልኝ ኖሮ እኮ አንገቴን በጥሰው ነበር።
እንደሱ አታስቢ። ሰላምዬ በሆነ ነገር ተናዳ ልታስፈራራሽ ይሆናል እንጂ ሰላምዬ በቢላ፣ ኧረ በስመ አብ፣ እንደዛ የምታደርግ ልጅ እኮ አይደለችም። አሁን ተረጋጊ።
እሺ ትርንጎዬ፣ አቦይ አባት ያውቃሉ።
ከሰው ቤት ያለ ሰው ሁሉን ችሎ ነው፣ ወንፊቱም ሰፌዱም ነገረኛ ነው ይባል የለ። አንቺ ሁሉንም ነገር ቻል ማድረግ ነው ያለብሽ።
እሱስ ልክ ነሽ። ችግርና ቅዝምዝምን ዝቅ ብሎ ማሳለፍ ነው።
እንደሱ ፈገግ ስትይ ደግሞ እንዴት እንደምታምሪ።
ዊስኪ ተይኝ ትርንጎዬ፣ አታስቂኝ።
የምሬን ነው እኮ ፈገግ ስትይ በጣም ነው የምታምሪው።
ውይ ጥርሴ፣ እንኳን በዚህ ቅጽበት ይቅርና እድሜ ልኬን እስቃለሁ ብዬ አላሰብኩም ነበር። የእውነት በጣም ከፍቶኝ ነበር። ለካ ለሰው መድኃኒቱ ሰው ነው የሚባለው እውነት ነው።
በይ አሁን ዝፈኝልኝ።
ውይ ትርንጎዬ፣ አሁንስ ይቅር፣ መጀመሪያ ሳቄን ልጨርስ።
እሺ በቃ ጨርሺ። በኋላ ስመጣ ግን ትዘፍኝልኛለሽ።
ደግ።
አትረጅም ወይ አይገባሽም ወይ?
ሰውዬ ምን እሺ ነው? ልጎርሰኝ ነው እንዴ?
ምን ሆነህ ነው?
ምን ሆንኩኝ?
ታውቀዋል ግን አምሮብሃል እኮ።
ኧረ እባክህ አማረብኝ እንዴ?
አንተ የሌላ አይደል እንደ አማረብሽ። ለባብስ ለብሽ ግን ያራዳ ልጅ ሌላ ሰው አንድ የሚመስለው።
ሙድ ትይዛለህ እንዴ? ልባብ ባይኖረኝስ ሰው አልነበርኩም?
ልብስ ባትለብሺማ ተንቀሳቃሽ አፈር ነበር የምትመስዪው።
ሲጀመር አንተ እንደዚህ ካልክ እዚህ ጎረቤት ምናምን ካዩ ሲጀመር ሽቶ ራሱ ስለሚሸጥ ይዘጋ። አንተ ይኸውልህ ሲጀመር ሲጋራ ለምደህ ደህና ሽታ እንኳን አትለይም። ልብሱ ብቻ ነው የታየህ።
ሙድ ያዝክ በቃ። ቆይ ይሄ ነገር ምንድን ነች?
ይሄማ dictionary ይባላል። ለነገሩ አንተ አይገባህ።
ዲሽ ካዳሪ ደግሞ ምንድን ነው?
እንግሊዝኛ እየተማርኩኝ ነው።
ምን ሊያደርግልህ?
አንደኛ chick ለማስመጥ ይጠቅማል ብሎኛል uncle ኤ።
Uncle ኤ? ማን ነው ደግሞ uncle ኤ?
ደነዝ፣ uncle ኤ ማለት አጎቴ ማለት ነው።
ኧረ እባክህ ሌላስ?
ሁለተኛ ደግሞ አሜሪካ ስትሄድ ትንሽ ግራ እንዳትጋባ ቋንቋው ስለሚያስቸግር መልመድ አለብህ። በዛ ላይ ደግሞ እዛ ያሉትንም chick ኦች ለማውራት ምናምን አሪፍ ነው ብሎኛል።
አጎቱ ግን የሌለ ነው እየተንከባከበ ያለው።
አጎት አይደለም የሚባለው አንተ ደነዝ፣ uncle ኤ ነው የሚባለው።
እንዴ እኔ እኮ አማርኛ ነው ያወራሁት።
ውይ ይሄ ነገር ለካ አማርኛ ነው ያወራው። ታውቃለህ፣ ትንሽ ይቀላቀልብኛል። ለዛ እኮ ነው።
አሁን ዝግጁ ነሽ?
አዎ ዝግጁ ነኝ እኮ።
መንጎ።
ወይኔ ጆሮ። አሁን ቆይ በዚህ ሁኔታ እንዴት ነው የምንግባባው? እንጎ ማለት እንቁ ሰው ማለት ነው።
እና እንደዛ በአማርኛ አትናገርም እንዴ? እኔ እንግሊዘኛ የሚያስጠናኝ uncle ኤ የለኝ።
Uncle ኤ ለእኔ ነው። አንተ ስጠራው uncle ነው የሚባለው።
በቃ እሺ አሁን እንጣስ። ሀናን እየጠበኳት ነበር። እዛ ሄዳ አደረች እባክህ።
እሺ እንጎ።
እሺ፣ የት ነው የማደርስሽ? ወይስ ቢሮ የመሄድ ፍላጎት አለሽ?
አይ ቢሮ እንኳን አልገባም። የምሄድበት ቦታ አለ፣ እዛ ታደርሰኛለህ።
እሺ፣ ታዛዥ ነኝ እመቤቲቱ።
ግን ከመሄዳችን በፊት መነጋገር አለብን።
እሺ፣ ምንድን ነው የምንነጋገረው?
መስፍን እንዳትዋሺ፣ ልጆቹ የሚሉትን ፎቶ አይተዋል?
በእርግጥ አላየሁትም።
እና ሳታየው ነው ለእነሱ ወግነህ የነበረው?
እኔ እኮ ለእነሱ አልወገንኩም ሜሉ፣ ተረጋግተን እናዳምጣቸው ነው ያልኩት።
ፍቺ የሚለውን ነገር ትተዋል ወይስ አልተውኩም?
ሜሉዬ፣ እኔ እኮ ስለምናደድብሽ እንጂ ከአንቺ መለየት ያን ያህል ለእኔ ቀላል እንዳልሆነ እኮ ታውቂዋለሽ።
ጥሩ፣ እንደሱ ከሆነ ያለፈውን ነገር ሁሉ ረስተን በሰላም እንድንኖር እፈልጋለሁ።
እየኖርን አይደለም እንዴ?
መስፍን፣ እንደዚህ አይደለም እያልኩ ያለሁት።
እሺ ተረጋጊ እንዴ።
ይኸውልህ ይሄ እርግብ ልጅ ናት አይደለችም የሚለውን ነገር አንተም ሆንክ ልጆቹ እንድትረሱ ትፈልጋለሁ።
ለምን?
አንድ ጊዜ በምርመራ ተረጋግጧል አይደል እንዴ?
እና ቢረጋገጥስ?
ታዲያ ከተረጋገጠ በኋላ ምን ይሁን ብላችሁ ነው ልጅቷ ላይ ስህተት የምትፈልጉት?
ይህ እኮ እርግብ ላይ ስህተት መፈለግ አይደለም።
አሁን የኔና ያንተ ጭቅጭቅ ምንም አይሰራም። ከኔ ጋር በሰላም መኖር የምትፈልግ ከሆነ ድጋሚ እንደዚህ አይነት ነገር እንዳታነሳብኝ።
እሺ በቃ አላነሳብሽም።
እንደምትረዳኝ ያውቃለሁ መስፍን። እኔ በዚህ ጉዳይ ከበቂ በላይ ተበጥብጬበታለሁ። በቃ አሁን ላይ ሰላሜን ነው የምፈልገው።
እሺ በቃ አትጨነቂብኝ። እኔም ከዚህ በላይ አንቺን አላስጨንቅሽም።
መስፍኔ ስለተረዳኸኝ በጣም አመሰግናለሁ። አሁን መሄድ እንችላለን።
እንዴ አንቺን ያልተረዳው ማንን እንረዳለሁ ነው የሚሉ?
ና ወንድሜ ቁጭ በል። እንዴት ነው ወንድሜ?
አለሁልሽ።
አለ ስለመጣ በጣም ነው ደስ ያለኝ።
ምን ነው በመምጣት በመምጣት ብለሽ ደጋገምሽው?
አረ እንደውም በመምጣት ደስ ብሎኛል። ለዛ አይደል እንዴ ልጋብዝህ እዚህ ይዤ የመጣሁት። ግን መምጣትህ ስለገረመኝ ነው።
መምጣት አልነበረብኝም እንዴ?
አረ እንደሱ አላልኩም። በል ስሜን አታጥፋ።
ያው እኔ እኮ ቤት ስላላደርሽ ልይሽ ብዬ ነው።
የኔ ወንድም ስለምትጨነቅልኝ በጣም አመሰግናለሁ።
እህቴ አይደለሽ? መጨነቅ እኮ ግዴታዬ ነው።
እና የሆነ ነገር ዘዛ ሻይ ቡና?
አይ ምንም አልፈልግም፣ ይቅርብኝ።
ለምን ወንድሜ?
ስለማልፈልግ እኮ ነው። ይልቅ እርግብ።
አቤት።
ትናንት ቀን ላይ ቤት ሄደሽ ነበር እንዴ?
ኧረ አልሄድኩም። ጠዋት እንደወጣሁ በዛው አክስታችን ጋር ሄጄ ነው ያደርኩት። ግን ለምን ጠየከኝ?
አይ ልብስ ለመቀየር ሄደሽ ከሆነ ብዬ ነው።
አይ አልሄድኩም። ለምን ጠየከኝ?
አረ ዝም ብዬ ነው። መስቀልሽስ?
የቱ መስቀል?
በልጅነትሽማ እየሰጠችሽ ነዋ።
ቤት ያለውን ነው? ምን ሆነ ካል ወንድሜ?
አረ ምንም አልሆንኩም። መች መቼ ነው ግን አንገትሽ ላይ የምታደርጊው?
ማለት መች መች ነው የምታደርጊው ማለት?
ማለቴ መስቀሉን ከልጅነትሽ ጀምሮ ታደርጊው ነበር?
እንደውም ብዙ ጊዜ ከአንገት አይወጣም ነበር።
ቤት ከመምጣትሽ በፊት መስቀሉን አድርገሽ የተነሳሽ ፎቶ አለ እንዴ?
ምን ሆነሃል ወንድሜ? ግራ እያጋባኝ ነው እኮ።
ለማየት ፈልጌ ነው። ታሳይኛለሽ? እኛ ቤት ከመምጣትሽ በፊት የተነሳሽው።
እኛ ቤት አልከኝ አይደል? እኔ ባዕድ ስለሆንኩኝ ቤትሽ አልባልም አይደል?
አረ እንደዛ አይደለም እርግብ፣ ተረጋጊ።
እኔ እኮ ድሮም አውቀዋለሁ። ልባችሁ አምኖኝ እንዳልተቀበለኝ አውቃለሁ።
አረ በኢየሱስ፣ እኔ እኮ እንደዛ ለማለት ፈልጌ አይደለም። እሺ በቃ ይቅርታ። የፈለግሽውን ነገር ዘዢ፣ እኔ እቀጣለሁ።
እንዴት አደራችሁ? እንዴት ነሽ ድንብላል?
እግዚአብሔር ይመስገን።
እንዴት ኖት እማማ?
እንዴ ሀና እንዴት ነሽ?
እግዚአብሔር ይመስገን። እንዴት ኖት?
ደህና ነኝ። አንቺ ልጅ እዚህ ቤት ዛሬም ትመጫለሽ እንዴ?
ቤቴ አይደል እንዴ? እንዴት እቀራለሁ?
ቤቴ ነው ማለት ምን ማለት ነው? የነበረሽ ሙያ ወጥ መቀቀል ነበር። እሱም ደግሞ በሌላ ሰው ተተክቷል። እዚህ ምን ትሰሪያለሽ?
እንደሱ ነው ብለው ነው?
እውነቴን እኮ ነው። እስኪ ተቀመጪ የኔ ልጅ።
ምን ነው እማማ ፈለጉኝ?
እኔ የምልሽ ሀና፣ ምን ነው ከዚህ ቤት ሬሳዬ ካልወጣልሽ?
እሱ ደግሞ ምን ማለት ነው?
ሜላት ካልገደለችሽ ክፉ ሴት መሆኗን አታምኚም ማለት ነው?
ኧረ በስመ አብ እማማትዬ በጣም ጥሩ ሰው ናቸው።
እሱን እንኳን ተይው፣ ከባለቤቱ ያወቀ ቡዳ ነው ይባላል። ከኔ ከጓደኛዋ በላይ አንቺ ገረዷ ልታቂ ነው
እንዴ? እማማ ንግግሩን ያስተካክሉ እንጂ እኔ ገረድ አይደለሁም።
እና ምንድን ነሽ?
እሺ እኔ እንደፈለጉ ይናገሩኝ። እትዬ ግን ክፉ ሴት አይደሉም።
ቆይ ምን እስክታረግሽ ነው የምትጠብቂው? በአባትሽ የተጫወተችው አንሶ በአንቺ እስክትጫወት ነው የምትጠብቂው?
እትዬ አባዬ ምንም አላደረጉትም። ሐኪሞቹ ነበር የተሳሳቱት። አሁን ደግሞ ሁሉም ነገር ተስተካክሏል።
ሞኝ ነሽ መሰለኝ። ሜላት ከሐኪሞቹ ጋር ተመሳጥራ እንደዛ እንዳደረገች ረስተሽው ነው?
ኪዳነ ምሕረት እናቴ። እማማ ምንድን ነው የሚያወሩት?
እውነቴን እኮ ነው ልጄ።
ኧረ በስመ አብ ፈጣሪ ይቅር ይበሎት። ሰው እንዴት በጓደኛው ላይ እንደዚህ ይሆናል?
ምን ትላለች እቺ? እኔ አዝኜ ስለነገርኩሽ እኔን ክፉ ማድረግሽ ነው?
እንደው እትዬ እርሶ እንዳሉት እንኳን አድርገው ቢሆን እርሶንም አምኖት ይመስሎታል?
ቆይ ለምንድን ነው የማታምኚኝ?
ሲጀመር ለጓደኛው የማይታመን ሰው ለማንም አይታመንም። እኔ ደግሞ እትዬን በደንብ ጠንቅቄ ነው የማውቃቸው። አይደለም እኔ ምስኪኗ ላይ ለማንም እንደዚህ አያደርጉም።
በጊዜ ከዚህ ቤት ጥፊ ስላልኩሽ እኔን ጥፋተኛ ታደርጊኛለሽ?
ስለ ምክሮት በጣም አመሰግናለሁ። ግን ደግሞ ከምንም በላይ ለጓደኛ መታመን ትልቅ ቁም ነገር ነው።
ቆይ ይህች ልጅ ማን ነው ስሯን አርቆ የቀበረው ግን?
ስማ ጆሮ፣ ቅድም ያሳየኝ ከታች ያለው ነው ሱቋ?
አዎ፣ አሁን ዝግጁ ነው
ይመስለኛል።
ይመስለኛል ምናምን አትበል፣ እርግጠኛ ሆነህ ተናገር።
አዎ እሺ፣ ዝግጁ ነኝ።
መደናገጥ የሚባል ነገር የለም። ኮራ ጀነን ኮፈስ ነው ማለት ያለብሽ።
ኧረ peace እንዳታሰቢ፣ ሙክክ ነው ማረጋት።
ከዚያ በላይ ደግሞ አጎትሽ ከነገረ እንግሊዝኛ ላይ ጣል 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 ስታደርግላት አሪፍ ይሆናል።
Peace በቃ እኔ ብሄድ ይሻላል።
ዱብ ዱብ ሁሉ ነገር በአንተ ትከሻ ላይ ነው ያለው። ታኮሪናለሽ ብዬ አስባለሁ።
ሰውዬ ዱብ ዱብ አትበለኝ።
እሺ በቃ peace ሰው በቃ
እዚሁ ጠብቀኝ። በቃ ምን? እሺ
መጽሐፉን ይዞ ልትሄድ ነው እንዴ?
አዋ ምን ነው?
ለምን ያመሃል እንዴ?
ያነበብኩት እንግሊዝኛ እንዳለ እዚህ ውስጥ እኮ ነው ያለው።
እና ቢሆንስ አንተ እባክህ ወደዛ መጽሐፉ።
እንዴ እሷ ጋር ደርስ የሸመደድኩት ቢጠፋብኝስ?
እና ቢጠፋብስ ከእሷ ፊት መጽሐፍ ገልጠህ ልታነብ ነው እንዴ? ምን ይመስላል?
ይኸውልህ ጆሮ፣ ብሳሳት ግን በራስ ነው።
ይሄ ምን ይመስላል? ዱባ ራስ።
ራስ ዱባ ራስ። እሺ መሀይም።
ይህ ወይ እሺ፣ ቀደምሽኝ እንዴ?
አይገርምሽም? ባለመኪናን እግረኛ ቀደመች።
አንቺ መቼም አያልቅብሽ። እንዴት ነሽ? ደህና ነሽ ወይ?
አለሁልሽ።
እሺ
ቆየሽ እኮ። አለሁልሽ። እኔ እኮ የነገሩን ጫፍ ስትነግሪኝ በርሬ መጣሁ። ቆይ ልጆቹ ምን ሆነው ነው?
ሀሴትዬን እኮ ጥምድ አድርገው ይዘዋታል።
ወይ ጉድ! ምን አድርጊ ነው የሚሏት?
እኔ ምን አውቃለሁ? መስቀሉን የሀና ፎቶ ላይ ያየ ነው ነው የሚሉት።
እውነትሽን ነው የሚሉ?
እንዴ ወይሽ እውነቴን ነው ስልሽ።
ቆይ ግን እውነታቸውን ቢሆንስ?
አንቺ ደግሞ ታዲያ እውነታቸውን ቢሆን ፎቶ ይጠፋ።
እኔ ምን አውቄ ሜሉ። ታዲያ ልጆቹ ከመሬት ተነስተው እንደዚህ አይሆኑም ብዬ ነው።
እስኪ ተይኝ እናቴ፣ ያልተነካ ግልግል ያውቃል አሉ።
ቆይ እዚህ ነገር ላይ የሀና እጅ ቢኖርበትስ?
አይ የሀና እጅ እንኳን ያለበት አይመስለኝም።
እሺ እንዴት ናችሁ?
ሰላም፣ እንዴት ነሽ?
አለሁ።
ቅድም ሀናን አላየኋትም ነበር እንዴ?
አለች፣ መኝታ ቤት ሆና ነው።
አለች እንዴ?
አዎ።
በቃ ጥሩ። እኔም ሀናን ስለምፈለጋት ገብቼ ላዋራት። ተጫወቱ እናንተ።
ምን ነው ሰላምዬ፣ ሰላም አትይኝም እንዴ?
ሶስት ጊዜ እንዴት ዋላችሁ አንዱ ለበትር ነው ትላለች አስቱ። ቅድም አልኩሽ አይደል እንዴ?
ውይ የኔ ነገር ለካ ብለሽኛል፣ እረስቼው። ታዲያ እንዴት ነሽ?
ትንሽ ቸኩላለሁ። ሀና ትምጣና ልወጣ ነው።
ካልሽ ይሁን። አንቺ ተንከሲስ፣ ከድሮም አልወድሽም ነበር። አሁን ደግሞ የበለጠ ጠላሁሽ። ባልቀድምሽ ኖሮ ጉድ ሰርተሽኝ ነበር።
እንዴ ወይዘሮ ባዩሽ!
ምን ነው ሰላምዬ?
በሰላም ነው? አፈጠጥሽብኝ እኮ።
ወይ ልጄ፣ አፈጠጥኩብሽ እንዴ?
ቀላል አፈጠጥሽብኝ እንዴ? ቆይ ምን አይተሽብኝ ነው?
እች ልጅ እያደገች ቆንጆ ሆናለች፣ አማረባት እያልኩ ነው።
ውይ ውይ ውይ፣ ግን ከንፈር አነካከስሽ እና አስተያየትሽ ምንም ያድናቆት የሚመስል ነገር የለውም። ለማንኛውም ሀና ስትመጣ ውጭ እየጠበቀችሽ ነው። በያት።
እንዴት ነው የሚያደርጋት?
ሰላም፣ እንዴት ነህ?
እንዴት ነሽ?
እግዚአብሔር ይመስገን።
መጋረጃዎችሽ በጣም ያምራሉ።
ወደድካቸው አይደል?
በጣም። የጠቆመኝ ሰው አልተሳሳተም።
በሰው ጥቆማ ነው የመጣኸው እንዴ?
አዎ፣ ከውጭ ነበር የመጣሁት። ወደ sister ቤት ለመሄድ ስጦታ ፈልጌ ይህን ሱቅ ጠቆሙኝ።
በጣም ደስ ይላል። ብዙ አማራጭ መጋረጃዎች አሉን፣ ምረጥ።
መቼም መጋረጃ መስጠት ብዙ የተለመደ ነገር አይመስለኝም አይደል እንዴ?
ልክ ነው፣ የተለመደ አይደለም። ብዙ ሰው መጋረጃ እንደ ስጦታ መስጠት አስቦት አያውቅም።
ምን መሰለሽ፣ በተፈጥሮዬ ለየት ያለ ነገር ማድረግ ያስደስተኛል። አሜሪካ እያለሁ ነጮቹ ጓደኞቼ ይሄን ነበር የሚወዱት ባህሪ።
በጣም ደስ ይላል። ጭራሽ ከአሜሪካን የመጣኸው?
አዎ፣ ቤተሰብ ለመጠየቅ ነው የመጣሁት።
እንኳን ደህና መጣ። እርግብ እባላለሁ።
ዘሪሁን እባላለሁ።
ደስ ይላል። እና አሜሪካ እንዴት ናት? በእናትህ።
አሜሪካ peace ናት።
ኦ፣ እና የትኛውን መጋረጃ ላድርግልህ?
እስኪ የቱን ልምረጥ መሰለሽ? ሁሉም ያምራሉ። ለምን አንቺ አትመርጭልኝም?
እኔማ የእህትህን ባህሪ አላውቀውም። አንተ ብትመርጥላት አይሻልም?
ወይ ለምን እንደዚህ አናደርግም? Sister ብዙ አታካብድም። ቀለል ያለች ስለሆነች እራሷ ትምጣና ትምረጥ።
Surprise ነው አላልክም ነበር እንዴ?
አዎ፣ ግን ችግር የለውም። እዚህ ሱቅ ይዣት ስገባ ራሱ surprise ትሆናለች።
ካልክ እሺ።
በቃ እኔ ልሂድ። ግን ይዣት ስመጣ ቀድሜ እንድነግርሽ ስልክሽን።
ደስ ይለኛል። ያዝ በቃ ልንገርህ።
በቃ የኔን ያዥ፣ ትደውይልኛለሽ።
እሺ ንገረኝ። 09
21 33።
Okay እሺ በቃ ደውልልሃለሁ።
Okay።
እሺ ሰላም ሁን።
ተቀመጭ።
በሰላም ነው የፈለጉኝ እትዬ?
አዎ በሰላም ነው። ሀና እባክሽ የሆነ ነገር ልለምንሽ።
ምን ነው እትዬ፣ ምን ገጠመዎት?
አንቺ ጥሩ ልጅ እንደሆንሽና ሆን ብለሽ በሰዎች ላይ ክፋት እንደማታደርጊ አውቃለሁ።
እትዬ ምን እያሉኝ ነው? ቆይ ስለምን ክፋት ነው የሚያወሩኝ?
ሀኒ፣ እውነቱን ለመናገር እዚህ ቤት ላይ የዋልሽውን ውለታ በቃል ለመግለጽ አልችልም።
እትዬ እኔ ምንም የዋልኩት ውለታ የለም። ስራዬን ስሰራ ነው የቆየሁት።
ለአንቺ ስራ ሊሆን ይችላል፣ ለእኛ ግን ትልቅ ውለታ ነው። በተለይ ምናሴ ላይ ያደረግሽውን ነገር የትኛውም ሐኪም ሊያደርግ የማይችለውን ነገር ነው።
እትዬ እንደው እኔ ተመስገኝ ሲለኝ ነው እንጂ እኮ እኔ ምንም ያደረግኩት ነገር የለም።
አሁን ዋናው ነገር እሱ አይደለም። ዋናው ነገር በአንቺ ምክንያት በእኔና በልጆቼ መሀል በጣም ሰፊ ልዩነት እየተፈጠረ ነው። ሀና።
ማለት?
የተፈጠረውን አልሰማሽም?
ምንድን ነው እትዬ? አዲስ ነገር ተፈጠረ እንዴ?
ምናሴና ሰላም እርግብ እህታችን አይደለችም እያሉ ነው። ሁሉም የተፈጠረው ደግሞ እርግብ እህታችሁ ሳትሆን ቀርታ ሳይሆን አንቺን አብዝቶ ስለሚወዱሽ ነው።
እትዬ እኔ እኮ
እኔ አንቺን ለምን ወደዱሽ እያልኩ አይደለም። ይሄ ነገር ግን በዚህ ከቀጠለ መጨረሻው ጥሩ ስለማይሆን ቢቀር ይሻላል።
እትዬ እኔ በእናንተ መካከል መግባት አልፈልግም። እሺ ቆይ ምን ላድርግልዎት? የሚፈልጉትን ይንገሩኝ።
ስለተረዳሽን በጣም አመሰግናለሁ። የምትፈልጊውን ገንዘብ ልስጥሽና ከቤተሰቤ ራቂ እባክሽ።
አይ እትዬ፣ ለዚህ ከሆነማ እስካሁን የሰጡኝ ገንዘብ እንኳን ከዚህ ቤት ከሀገር አያስወጣኝም።
ይህን ስልሽ እንደሚከፋሽ አውቃለሁ። ከልጆቼ ጋር በጣም ስለተቀራረባችሁ መለያየቱ ሊከብዳችሁ ይችላል። ግን አንቺ በሳል ልጅ ስለሆንሽ የሚከብድሽ አይመስለኝም።
ይገባኛል እትዬ፣ ምንም አያስቡ። እኔ ይቅርታ ያደረጉልኝ መስሎኝ እንጂ እዚህ ቤት እግር ያበዛሁት እንደዚህ እስከምባል የምደርስ ልጅ አልነበርኩም።
ሀና፣ እኔ ይቅርታ አላደረኩልሽም ማለት ሳይሆን በቃ የማደርገው ነገር ግራ ስለገባኝ ነው። እሺ።
አረ ችግር የለውም እትዬ። ደግሞ ለሁሉም ነገር በጣም አመሰግናለሁ።
ሀና።
አቤት እትዬ።
ግን በጣም ይቅርታ እሺ።
አረ ምንም ይቅርታ የሚያስጠይቅ ነገር የለም እትዬ። ደግሞ እርስዎ በጣም መልካም ሰው ነዎት። ይሄንንም ያደረጉት በጣም ጨንቆት እንደሆነ ይገባኛል።
ለምንድን ነው ግን የምፈራት? ቆይ ለምንድን ነው የምታሳዝነኝ? በቀጥታ ቤቴ አትምጪልኝ ማለት እየቻልኩ ለምንድን ነው ይህን ያህል የምለማመጣት? እውነት ስለምፈራት ነው ወይስ ስለምታሳዝነኝ? ወይስ ከአጠገቤ ስትርቅ ስለምትናፍቀኝ? እባክህ አምላኬ ይቅር በለኝ።
እስኪ ግለጪው።
ምንድን ነው ያስገለፍጥህ?
ምን እያደረግህ ነው?
ምን አደረግኩት?
መጽሐፉን ገልጣ ይሆን በል።
ታዲያ ምን ችግር አለው? መግለጥ አልነበረብኝም እንዴ? ለአነበው እኮ ነው። ምን ያስቃል?
ማ አንተ ካነበብክማ ስምንተኛው ሺህ ደርሷል ማለት ነው።
አንተ አትጃጃሪ ምን ይመስላል ዱባራስ።
ወይ ስምንተኛው ሺ የማያሳየን ነገር የለም። አበቃ።
አትጃጃል እባክህ። አሁን ያለነው ስራ ልንሰራ ነው። ይልቅ ምን ነው ፈጠንክ?
እንዴ ልጅቷ ጋር ሄጄ እንዳድር ነበር እንዴ ላካችሁኝ?
እሱማ አብራችሁ እንድታድሩ አልነበረም። ግን ምን ነው ባዶ እጅህን?
ምን መያዝ ነበረብኝ?
አንተ እንዳትጠራጠር የሆነ ዕቃ ግዛ አልተባልክም እንዴ? ምን አይነቱ ነው እጅ?
አረ ልጅቷ ብታያት ከፎንቃሽ የባሰች ፋርዬ ናት።
ምን አባ ነው ያልከው?
የምሬ ነው። የመቼ ግግም ያለች ገገማ ናት። ይቺ እንኳን ሰው ልትገል አንተን ራሱ ብታገኝ ምገላ አይመስለኝም።
እኔ ሰው አይደለም እንዴ?
ሰው ነህ እንዴ?
እና ምንድን ነኝ?
ትዋን ትዋን ነበር እኮ የምትመስለኝ። ለካ ሰው ነኝ ብለህ ነው የምታስበው።
ዳምቹ እንጣላለን።
እባክህ ስቀልድ ነው። Uncle ያለው እውነቱን ነው።
ደግሞ uncle ኤ ምን አለ?
አንተ መሀይም፣ uncle ኤ ማለት ያለብኝ እኔ ነኝ። አንተ uncle ነው ማለት ያለብህ።
ውሃ ጥም ያንከልክል። ለምን የፈለግከው ነገር አትናገርም?
ልጅቷ ወደ ውጭ የሚሄድ ከፍተኛ ፍላጎት ነው ያላት።
ቆይ አንተ እንዴት አወቅ?
ከአሜሪካን የመጣሁ ስላት እንዴት እንደተሽቆጠቆጠች።
ቆሻው ምን አድርገን የመጣው እቃ ሳትገዛ ደግሞ በዚህ ፍጥነት?
እኔ አንቺ ወንድም ስልኬን ገጨት አድርጌ
እና ትደውልልሃለች?
በጣም ነው። ይሄኔ check ስላላረኩት ነው እንጂ አሁን ራሱ ደውሎ ይሆናል።
እና እቃ ግዛበት የተባልከው ምን አደረግከው?
አለ እባክህ እንጨብስበት።
አንቺ እኮ አንዳንዴ አራድዬ ነሽ፣ አራዳ ልጅ ነኝ።
ሰላምዬ ነይ ተቀመጭ።
ስለምን መቀመጥ ነው የምታወሪው? እናቱ ልብስሽን ቀይሪ እና ቶሎ እንውጣ።
እንዴ እና እስከዛ ትቀመጭ?
ቆዳሽን አይደለም የምትቀይሪው ልብስ እንጂ ምን ያህል ደቂቃ ሊፈጅብሽ ነው? እሺ ይኸው ደስ ይበልሽ። ተቀመጥኩኝ። እንዴ ሴትዮ ታውቆሻል። ተቀመጥሽ እኮ።
እና ብቀመጥስ ምን ችግር አለው?
ልብሱን ቀይሪና እንውጣ እንጂ።
እሺ እንወጣለን፣ ግን የሆነ ነገር ልጠይቅሽ ስለፈለግኩኝ ነው።
እና እየሄድን አይደርስም?
አያይ እዚሁ ልጠይቅሽ። ቆይ ቤት ምንድን ነው የተፈጠረው?
አሁን ገባኝ። እማዬ ቅድም ተናግራሻለች?
አይ መናገር እንኳን አልተናገረችኝም፣ ግን ምን እንደተፈጠረ ንገሪኝ።
እባክሽ ዝም ብላ ነው።
ሰላም እያተዋሽኝ። እርግብ ምን አድርጋችሁ ነው እህታችን አይደለችም የምትሉት?
እርግብ እህታችን አይደለችም አይደለም ያልነው፣ ሀና ናት እህታችን ነው ያልናት።
እኮ ለምንድን ነው እንደዛ ያላችሁት?
በፊት ከአንቺ ጋር ከተነሳናቸው ፎቶ ላይ ምን ብናገኝ ጥሩ ነው?
ምን አገኛችሁ?
መስቀሉን አድርገሽ የተነሳነውን ፎቶ አገኘ ነው።
ምን? እንዴት?
ከአሮጌው ስልክ ወደ አዲሱ ስልክ ፋይል እየላክን እያለ ምናሴ ያንቺን ፎቶ መስቀል አድርገሽ አየው።
ወይኔ አምላኬ! እናትዬ ምን አሉ?
ችግሩ እሷ አላየችውም።
እንዴ ሰላምዬ፣ ለምን አታሳያቸውም ነበር?
ለእሷ ልናሳይ ስንፈልግ ከስልኬ ላይ ፎቶ ጠፍቷል። የለም።
እንዴ ማን አጠፋው?
እኔ ምን አውቃለሁ? ሰራተኛዋን በዚህ ጉዳይ ነበር ተቆጥቻት የነበረው።
ወይኔ ምን አይነት ጉድ ነው!
እሺ አንቺም ንገሪኝ ሀንዬ፣ እማዬ ቅድም ምንድን ነበር የነገረችሽ?
እትዬ በጣም ጥሩ ሰው ናቸው። በቃ ፈጣሪ ሲፈቅድ እውነታው ይወጣል። አንቺም ሆንሽ ምናሴ ግን በቃ ሁሉንም ነገር ተዉት።
ለምን? አሁን እኮ የተወሰነ ፍንጭ አግኝተናል።
ሰላምዬ እባክሽ ልለምንሽ፣ በቃ ተዉት።
እሺ በቃ ሀንዬ አትጨናነቂ፣ እውነት ተደብቆ አይቀርም። አሁን ትነሻለሽ ወይስ?
በቃ እሺ እነሳለሁ። ሰላምዬ ስለተረዳሽኝ በጣም አመሰግናለሁ።
ምንም ችግር የለም የኔ ቆንጆ።
ውይ አቦ አባቴ ድረሱልኝ!
እንዴ ምን ነው አንገትሽን ያሽ?
እንዴ የመጣ የሄደው ሁሉ እኮ አንገቴን እያነቀ አስቸገረኝ።
ቆይ ደግሞ ማን አነቀሽ?
ያቺ ሰላም ናታ።
እንዴ ምን አርጊ ብላ ነው ያነቀችሽ?
እኔ ምን አውቄ፣ ዘላ እኮ ነው የተከመረችብኝ።
ከዛስ ምን ጠየቀችሽ?
ስልኬን ነካሽ ምናምን ስትለኝ ነበር።
እና ምን አልሻት?
እንዴ ኋላ ምን ልሏት ኑሯል? ያልነካሁትን መቼም ነክቻለሁ አልላት።
ባዩሽ ናት አይደል የነካችው አልሻት?
ባዩሽ ደግሞ ማናት?
ምን እንዴ ጭራሽ ስሜንም አታውቂውም?
ኧረ እርሶ ባዩሽ ነው እንዴ ስሙ?
ታዲያስ እንዴት ነው እስከ ዛሬ ስሜን የማታውቂው?
አይ እሜቴ፣ ማን እኔን እንደ ሰው ቆጥሮ ይነግረኛል ብለው ነው።
ወይ ጉድ! እሺ ስትጠይቅሽ ምን አልሻት?
እኔ አላየሁም አልኳት።
አትዋሺ፣ ባዩሽ ናት ብለሻታል አይደል?
ኧረ ወይ ድፍት ያርጎኝ እኔ እንደዚህ አላልኩም።
እና ምንድን ነው ያልሻት?
እኔ አላየሁም የመጣም ሰው የለም ያልኳት።
ይኸውልሽ ከዚህ በኋላ ማንም ቢጠይቅሽ አላየሁም ነው ማለት ያለብሽ።
ኧረ እኔ ምን ቀብጦ እኔ ምንም ነገር አላየሁም።
ደግሞ እኔን ስታይ መደነባበርሽን አቁሚ።
እኔ እኮ ቅድም ሳዮት ደንግጬ ነው እንጂ ፈርቼዎት አይደለም።
ቅድም ደግሞ ሮጠሽ ስትገቢ ያቺ ሰይጣን አይታሻለች።
ውይ በሞትኩት ትርንጎዬ ነው እንደዚህ የሚሏት።
ጭራሽ ስምም አውጥተሽላታል።
አዎ፣ እሷ ሴጣን ናት።
ኧረ እባክዎት ይተው፣ እግዜሩ እንኳን ይቀየሞታል።
ምን ሆኖ ነው የሚቀየመኝ?
ያችን እመቤት የሆነች ልጅ ሴጣን ሲሉ ነው።
ኧረ እባክሽ እመቤት ናት እንዴ?
አዎ፣ ልዕልት የሆነች ልጅ ናት።
አሁን አትለፍልፊብኝ፣ የምልሽን ብቻ አዳምጪ።
እሺ፣ ምንድን ነው?
ሀና ምን ሆነሽ ነው የደነገጥሽው ብላ ብትጠይቅሽ አልደነገጥኩም ብለሽ ድርቅ ነው ማለት ያለብሽ።
እሺ እላለሁ።
እንደዚህ ጥሩ ከሆንሽ እዚህ ቤት ረጅም እድሜ ይኖርሻል።
እሺ።
ደግሞ ከዚህ በኋላ ስታገኝኝ አቅፈሽ ሰላም እንድትይኝ ነው የምፈልገው።
ደግ።
አንቺ ጥሩ ልጅ ሳትሆኚ አትቀሪም። በይ አሁን ስራሽን ስሪ።
ዛሬ ፈዋ በጣም በጣም የምር ተመችቶኛል። አንቺ
አይቀየርም በቃ።
ፋዘርዬ ግን ምን ነው ቀሩ?
አንተ የሌለ ተመችቷችኋል ማለት ነው።
ቢመቻቸው ነው፣ ግን ሀኒቾን ይረሳታል ብዬ አላሰብኩም ነበር።
ኧረ አባዬማ እኔን መቼም አይረሳኝም።
አሁንስ እንጃ የተገኘችውን ሴት እንጂ። ወይኔ ይቅርታ ጆሮ፣ ሀኔ አታውቅም ነበር እንዴ?
እንዴ ምንድን ነው የምታወሩት? ቆይ አባዬ የት ነው ያለው?
ኧረ እባክሽ ዝም ብሎ ነው የሚቀደደው።
ተምቹ አንተ ንገረኝ፣ አባዬ የት ነው ያለው?
በቃ አልነግራት ነው ጆሮ።
ተናገርና ከዚህ ስንወጣ አንገትን አንቄ ነው የምደፋክ። ፋዘርዬ ተወ ካላሉ በስተቀር ማወቅ የለባትም።
አሴር፣ ተምቹ አባዬ የት ነው ያለው?
በቃ ልንገራት እባክህ። ፋየ የሆነች chick እያበሰሉ ነው፣ ከእሷ ጋር ነው የሚያመሹት።
ውሸታችሁን ነው። አባዬ እንደዛ አያደርግም።
ወይኔ ጆሮ፣ አንተ ግን ያማል እንዴ? በአባትና በልጅ መሀል እየገባ ነው።
እኔ ምን ላድርግ ጆሮ? እስኪ ተመልከታት፣ አታሳዝንም?
እንዴ የምራችሁን ነው የምታወሩት?
ይሄ ዝም ብሎ ነው ሀኒቾ፣ ሚስጥር መደበቅ የሚባል ነገር አልፈጠረበትም። እንዲህ መለጠፍ ነበር።
ወይኔ አባዬ እንዴት ሳይነግረኝ! ቆይ ምን አይነት ሴት ብትሆን ነው?
አየህ አይደል አጣላሃቸው።
አሁን አንቺ ነሽ ፋራ እንደው ምናምን ደረጃ አንድ ግብር ከፋይ ፋራ ነሽ።
ምንድን ነው የምታወሩት?
ኧረ እኛ mood ስንይዝብሽ ነው አገኘንሽ ሀኒቾ።
ነግሬ ነበር። ይቺ ፋራ ፋራነቷ በጸበል ራሱ አይለቃትም ብዬ ነበር።
እሱንም አረጋገጥኩ። አሁን አምኛለሁ። ወይ ሀኒቾ።
አረ እንደዛ ነው ነገሩ። ቆይ እንገናኛለን።
አንቺ ፋራ በቃ ይደብርሽ፣ እኛ ፈታ እናድርግሽ ብለን ነው።
እኔ እኮ እንደዚህ ዘንጠህ ሳይህ ጥሩ ሰው መስለኸኝ እንጂ ድሮም እንደማላምንህ ታውቃለህ።
የምር ዘነጥኩኝ እንዴ?
በጣም በጣም ነው ያማረብህ። እኔ እንደዚህ ቆንጆ አትመስለኝም ነበር። ለካ ድህነት ይዞ ነው እንጂ ምንም አይወጣልህም።
ወይኔ በእናትሽ ይሄን የመሰለ ጋቢና እስከዛሬ አልተጠቀምኩበትማ።
እንዴ እስካሁን ቆይ እንዴት ፍቅረኛ የለህም?
ኧረ ወፍ ከዚህ ውሻ በጨው ከማይበላው ፊት ከያዘ ልጅ ጋር እየዋልኩ በየት በኩል
ምን አባል ያልኩህ አንተ ና እንውጣ። ምን ይመስላል?
ያው ፋራ አይደለሁም ስላላመናችሁኝም ነበር አይደል? አሁን በአሁን አገኘኋችሁ።
አስገኘ በእናትህ። ወይኔ ተምቹ
በጣም ወረኛ።
እስኪ ምንድን ነው የምታናግር?
ይቅርታ እማዬ፣ ላናግርሽ ብዬ አስጨነኩሽ አይደል?
ኧረ እንደሱ አይባልም የኔ ልጅ። ቆይ ለምንድን ነበር የፈለግሽ?
እኔ የማላውቀው ምን አዲስ ነገር ተፈጥሯል እዚህ ቤት?
እንዴ ደግሞ ምን ተፈጠረ?
እኔ እንጃ እማዬ፣ ግን ሰሞኑን እህቴም ወንድሜም ጥሩ ፊት እያሳዩኝ አይደለም።
አስቀየሙሽ አይደል የኔ ልጅ?
አይ ማስቀየም ሳይሆን ስሜታቸው እንደ በፊቱ አይደለም ብዬ ነው።
ደግሞ ምን አሉሽ?
ምንም አላሉኝም፣ ግን ስሜታቸውን ሳየው እንደዛ ነው የተረዳሁት።
እስኪ ተይኝ፣ እነሱ የማያመጡብኝ ጉድ የለም።
ንገሪኝ እማዬ፣ ምን ተፈጥሮ ነው?
ወይ ጉድ! አረ ይሄ ለንግግርም አይመችም። ሀና አንገት ላይ መስቀሉን አየነው አይሉ ይመሰልሽ?
የምን መስቀል?
ያንቺን መስቀል ነዋ፣ ያን ያደረኩልሽን።
ምን ሰረቀችኝ ማለት ነው?
አረ ምን ትሰርቅሻለች?
እና እንዴት ነው ነገሩ?
አንቺ እዚህ ከመምጣትሽ በፊት የተነሳችው ፎቶ ላይ መስቀሉን አየነው ነው የሚሉት።
ምን ማለት?
ሀሴት ምን ሆነሻል? ምን ነው ደነገጥሽ?
አልደነገጥኩም እማዬ።
እሺ በይ ተረጋጊ፣ ቁጭ በይ።
እሺ እሺ፣ እቀመጣለሁ። እና አንቺ ምን አልሻቸው?
እኔማ እስኪ ፎቶውን አምጡትና ልየው አልኳቸው። እንዴ ከየት ያምጡት?
እንዴት? እና ፎቶ ሳይኖራቸው ነው እንዲህ ያለን ያሉት?
ዝም ብለው ነው እኮ፣ የሌለ ፎቶ ከየት ይመጣል?
ለነገሩ እርግጠኛ ነኝ እዚህ ነገር ውስጥ የሀና እጅ አለበት።
አይ ሀናን እንኳን አናግሪያት ነበር፣ እሷ ምንም ነገር አታውቅም። እነሱ ናቸው እንጂ ስራ ሲፈቱ።
ወይኔ ጉዴ!
ይህን ያህል አስጠልቻቸዋለሁ ማለት ነው?
አረ እንደሷ አትበይ የኔ ልጅ።
ተይኝ እስኪ እማዬ፣ እድሌ ነው እንጂ የተጥመሰመሰው እንደ ማሽላ እሸት በገሌ ታመሰው ትል ነበር አክስቴ። እድሌ ነው እንደዚህ የሚያደርገኝ።
ሀሴትዬ የኔ ልጅ አንቺ ነሽ። ምንም ቢፈጠር እንድትሰጊብኝ አልፈልግም።
እኔ ምን ሆንኩኝ እማዬ? በእኔ ምክንያት ቤተሰቡ መንበጥበጡ ነው እንጂ።
ሀሴት ስንት ጊዜ ነው እንደዚህ አይባልም ብዬ ነገርኩሽ። የአንቺ ጉዳይ እኮ የእኛም ጉዳይ ነው አይደለ? የኔ ልጅ ንቃሽ እስኪ። ሁለተኛ እንደዚህ አይነት ሰው
እኔ ማመን አልቻልኩም።
ኧረ እኔ ራሱ ቅዠት ነበር እንዲያየ ነው እያልኩኝ ነው።
ቆይ እንዴት አንድ ፎቶ እንኳን አይኖርም?
እኔም አልገባኝም።
ሰላምዬ ሳታስቢው አጥፍተሽ ይሆናል እንዴ?
ኧረ እኔ ጭራሽ ከዛ በኋላ ስልኬን ራሱ አልያዝኩትም።
የሆነ ነገርም አለ።
ምን ሆናችሁ ነው?
አባዬ አንተ ነህ እንዴ? እኛ ደግሞ እማዬ የመጣች መስሎን እኮ ስልኩን እየጠበቅን።
እንዴ ምን እየሰራችሁ ነው?
ፎቶዎችን እኮ እየፈለግን ነበር አባዬ፣ ጭራሽ ልናገኛቸው አልቻልንም።
እንዴ እሱን ነገር አልረሳችሁትም እንዴ?
እንዴት እንረሳለን አባ? ነገሩ ሁሉ እኮ ታምረው ነብን።
ይኸውላችሁ ልጆቼ ይህን ነገር ፈጽማችሁ ተውት።
እንዴ ለምን አባዬ?
በቃ ተውት። አንድ ጊዜ የተረጋገጠ ነገር ነው። ከዚህ በኋላ ምንም አይጠቅመንም።
በፍጹም አልተረጋገጠም። ሀና ምንም ቢቸግራት የምትዋሽ ልጅ አይደለች።
አዎ፣ ከዛ ውጪ ፎቶ የሆነ ነገር ይነግረናል።
እሺ ፎቶ ያላችሁት ነገር የት አለ?
እኛም ግራ የገባን እሱ ነው።
ልጆቼ በዚህ ጉዳይ ቤታችን ምን ያህል ሰላም እንደራቀው ልብ አላላችሁትም ማለት ነው?
አባዬ ደግሞ ምን ሆኖ ነው ሰላም የሚያጣው?
ይኸውላችሁ ልጆቼ እኔ ሜሉን በጣም ነው የምወዳት። አንድም ቀን ከእሷ ተለይቼ ለመኖር አስቤ አላቅም። ትዝ ይላችኋል ባለፈው የፍቺ ጥያቄ የጠየኳት እኔ የቤታችን ሰላም በጣም ስላሳሰበኝ ከሱ ለመራቅ ብዬ ነው።
እና ምን እያልክን ነው?
አሁን በተፈጠረው ነገር ሜሉ በጣም ተረብሻለች። አሁን አገኘን ያልነውን ሰላም እግዚአብሔርን አመስግነን ሳንጨርሱ ደግሞ ሌላ ሰላም ማጣት ሊመጣብን ነው።
እና በቃ ታውት እያልከን ነው?
አዎ የኔና የእናታችሁን አንድ ቤት ውስጥ መኖር የምትፈልጉት ከሆነ ይሄን ነገር ተውት።
እኛ እኮ እናንተ እንድትለያዩ ስለፈለግን አይደለም፣ ያየነውን ነገር ነው የተናገርነው።
ቢሆንም ለእኔና ለእናታችሁ ሰላም ስትሉ እባካችሁ ተውት።
እናንተን የሚከፋችሁ ከሆነ እሺ፣ በእኔ በኩል እተዋለሁ።
ሰላምዬ አንቺስ?
ምናሴ ከተው እኔ ብቻዬን ምን አመጣለሁ? ስልኩን ታቅፌው ስኖር አንድ ቀን መቼ አስታውሼው አውቃለሁኝ? እሱ ነው ነገሩን ሁሉ የጀመረው። እሱ ከተው እኔም እተወዋለሁ።
ልጆቼ በጣም ነው የምወዳችሁ። ደግሞ አንድ ነገር ቃል ልገባላችሁ እፈልጋለሁ።
ምንድን ነው ቃል የምትገባልን?
ይኸውላችሁ እውነት ሀና ልጄ ብትሆን ደስታዬ ወደር የለውም። እናንተ ያላችሁት ነገር ግን እውነት ከሆነ እኔ በራሴ መንገድ ሁሉንም ነገር አጣርቼ እደርስበታለሁ።
እውነት አባዬ አመንከን ማለት ነው?
የሆነ ልክ ያልሆነ ነገር ተፈጥሮ እንጂ ልጆቼ እናንተማ እንደማትዋሹ እኔ 100% እርግጠኛ ነኝ።
እውነት አባዬ ስለተረዳን በጣም እናመሰግናለን።
እኔም ምስጋና ይልቀፋችሁ ልጆቼ። እኔም በጣም ነው የማመሰግናችሁ። ፈጣሪ እናንተ የመሰላችሁ አስተዋይ ቆንጆ ልጆች ስለሰጠኝ በጣም አመሰግናለሁ። በቃ እስቲ አሁን ደግሞ ከዚህ እንውጣና ሌላ ጨዋታ እንጫወት።
እሺ ምን እንጫወት?
አንቺ ነሽ ጨዋታ የምታውቂው።
ኧረ
ኧረ ወይ ደፋኝ ነው። ሀኒቾ ምግቡ አልደረሰም።
አቤት አንተና ሆድህ! ኧረ በፈጣሪ ስም። ለማንኛውም ምግብ እስከሚደርስ እኔ ማንበብ ስለማችል አንተ እኔ ላንብብ።
እሺ ዛሬ ደግሞ uncle ኤ ምን አስተማረክ?
አየዋ ስህተትህ የሚጀምረው እዚህ ላይ uncle ኤ ለእኔ ነው ለአንተ ሲሆን uncle ነው ብዬ ስንት ጊዜ ነው የነገርኩህ? ወይ ገልጬ ላሳይ፣ ወረቀት አውጣ እስኪ።
እባክህ አጎትህ ስም ስለማያያዝልኝ ነው እንጂ ጠፍቶኝ አይደለም።
ስቶኒድነት ግን ከቀን ወደ ቀን እየጨመረ ነው።
ስቶኒድ ደግሞ ምንድን ነው?
ኮብልስቶን ራስ ማለት ነው። ቆይ uncle ኤ ያጎቴ ስም መስሎ ነው? Uncle ኤ ማለት በእንግሊዝኛ አጎት ማለት ነው።
አንተ ማነው ኮብልስቶን ራስ?
Hello።
Hello።
አቤት።
ዘሪሁን አይደለህም እንዴ?
ዘርሽ ጥፋ። የምን አባሽ ዘሪሁን ነው?
እንዴ ምን ሆነሃል?
ጅል።
ምንሽ?
ምን አውቃለሁ። አንዷ ደውላ ዘሪሁንና ምናምን ትለኛለች።
ወይኔ አንተ ስቶን ሄዲ ልጅቷ እኮ ናት።
የምን ልጅ? የትኛው ልጅ?
ወይኔ ጉዴ! እኔ ዘሪሁን ነኝ ምናምን ብላ የተዋወቃ ልጅ ናታ። ወይኔ